በዛሬው ፕሮግራማችን በባህር ዳር የጸጥታ ሁኔታው ምን ይመስላል?
7 ሰዓት ላይ ፋኖ እንገባለን የሚል ምልክት እንትን ተብሏል ነው የሚባለው። ከዛ በኋላ ማህበረሰቡ ዘግቷል። ምንም እንቅስቃሴ የለም። አሁን እኛም ቤታችን ነን።
የግብጽ ጦር በሶማሊያ ቢሰማራ ምን ሊከሰት ይችላል?
የአልሸባብ ስጋት ብቻ ሳይሆን ከግብጽ አካባቢ ሊቃጣ የሚችሉ ችግሮች ምንድን ናቸው የሚለው የበለጠ attention divided እንዲሆን ያደርጋል። በተመሳሳይ ሁኔታ ከሶማሊያም።
ሌሎችም ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የአማራ ክልል መዲና በሆነችው ባህር ዳር ከተማ ዛሬ ከሰዓት ጀምሮ ተቋማት ዝግ ሆነው መዋላቸውንና የነዋሪዎች እንቅስቃሴ መገታቱን ነዋሪዎች ተናገሩ። ቢቢሲ ያነጋገራቸው ሁለት ነዋሪዎች የከተማዋ እንቅስቃሴ የተገታው በጸጥታ ስጋት ምክንያት መሆኑን ተናግረዋል።
ባህር ዳር ዛሬ ያው ጸጥ ብላለች። በተለይ ከምሳ በኋላ ምንም እንቅስቃሴ የለም። ሁሉም የተገደበ ነው፣ ዝግ ነው በቃ። ምክንያቱ እንግዲህ ብዙም ለማህበረሰቡ እንግዲህ ግልጽ አይደለም። ፋኖ ይገባል ነው እና አዲሱ መናኸሪያ አካባቢ ደግሞ ፍንዳታ ነበር 4 ሰዓት ምናምን አካባቢ እና ፍንዳታ እዛ በኋላ ነበር። ሰው ዝጉ 7 ሰዓት ላይ ፋኖ እንገባለን የሚል ምልክት እንትን ተብሏል ነው የሚባለው። ከዛ በኋላ ማህበረሰቡ ዘግቷል። ምንም እንቅስቃሴ የለም። አሁን እኛም ቤታችን ነን። አሁን እኔ በርከት ያለ text ኦችም እየገቡ ነበር። እዛ መልክ ነው ሰው share እያደረገ address ያደረገው እንጂ እዚህ ነው የሚባል ነገር ምንም የለም። እና ፋኖ ግቡ እንቅስቃሴ የተገደበ ነው ሙሉ በሙሉ። 7 ሰዓት ተባለ። በቃ 7 ሰዓት ምንም አስፋልቷ ምናምን አሁን ወፍ ዞር አይልም ራሱ ምናምን እንደተሰማ አይታወቅም። ምንም እናየው እንቅስቃሴም የለም፣ ድምፅም የለም። ግን ማህበረሰቡ ሁሉን ነገር closed አድርጎ ነው አሁን ያለ ቤቱ።
ከሰዓት በኋላ ሙሉ ለሙሉ ዝግ ነው። ምንም አይነት እንቅስቃሴ የለም። ተቋም ሰውም አሁን እንደውም ትንሽ አሁን ላይ ነው ትንሽ አሁን ዝናብ መጥቶ ነው እንጂ ሰው ራሱ ብቅ ብቅ እያለ walk ማድረግ የጀመረ አሁን 11 ሰዓት አካባቢ ሙሉ ዝግ ነበረ። ከ6 ሰዓት አካባቢ ጀምሮ almost ከ7 ሰዓት ጀምሮ ምንም ነገር እንቅስቃሴ አልነበረም። ተኩስ ሊኖር ይችላል ምናምን የሚል ስጋት ነበረው ሰው። መከላከያም ከተማ ውስጥ አለ ደግሞ ፋኖችም ዙሪያውን አሉ የሚል information ያለው። ዝም ብሎ informally ሰው እየተደዋወለ እንደዚህ ግቡ ተብሏል፣ ከዚህ አትንቀሳቀሱ ተብሏል፣ አደጋ ቢደርስባቸው ኃላፊነት አንወስድም ተብሏል ምናምን አይነት ነገር እንደዚህ አይነት ወሬዎች ነበሩ።
የአማራ ክልል የጸጥታ ቢሮ በሰጠው መግለጫ በከተማዋ በተሰራጨ ሀሰተኛ መረጃ ምክንያት እንቅስቃሴዎችና አገልግሎቶች መቋረጣቸውን ጠቅሶ የክልሉ የጸጥታ ኃይል ከፌዴራል የጸጥታ አካላት ጋር በመሆን ወታደራዊ እርምጃ ለመውሰድ በቂ አቅም አለው በማለት ነዋሪዎች መረበሽ እንደሌለባቸው አሳስቧል። በከተማ ውስጥ ፍንዳታ የፈጸሙ የተወሰኑ አካላትም በቁጥጥር ስር መዋላቸውንና ሌሎችም ለመያዝ እየተሰራ መሆኑን ገልጿል። በትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሓት ውስጥ በተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ የፖለቲካ ኃይሎች ያሳተፈ ክልላዊ መንግስት እንዲመሰረት ጥሪ አቀረቡ። ክልላዊ ተቃዋሚ ፓርቲ የሆኑት ሳልሳይ ወያነ ትግራይ፣ ውናት ወይም ውድብ ነጻነት ትግራይ እና ባይቶና አባይ ትግራይ የተባሉ ፓርቲዎች ዛሬ በመቀለ ከተማ በሰጡት የጋራ መግለጫ ነው ይህንን ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓቱ የወለደው ስንፍና ነው በማለት ህዝቡን ማሰለፍ የሚችል መንግስት ሊቋቋም ይገባል ብለዋል። ከ3 አስርተ ዓመታት በላይ ትግራይን በብቸኝነት ሲመራ የቆየውን ስንፍናውን እያጠራቀመ መጥቶ ማንነቱን የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረጉ ነው ሲሉ ከሰዋል። ፓርቲዎቹ ይህንን ጥያቄ ያቀረቡት ህወሓት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጪ 14ተኛውን ጉባኤ እያካሄደ ባለበት ጊዜ ነው። ፓርቲዎቹ በጋራ መግለጫቸው መፍትሄ ያሉትንም ሀሳብ አቅርበዋል።
ትግራይ እንትትፈልጥዎ ኣንጻራዊ ዝበሃል ሰላም።
እንደሚታወቀው በትግራይ ከፕሪቶሪያ ስምምነት በኋላ በአንጻራዊነት ሰላም አለ። ይህ የሰላም ስምምነት የሚገባንን ጥቅም ባያስገኝልንም ቢያንስ ቢያንስ ጦርነቱ እንዲቆም አድርጓል። ታዲያ አሁን ሰላም በሆነበት ሁኔታ እሱን የሚያፈርስና እጁን የሚሰነዝር ተቀባይነት ሊኖረው አይገባም። ህዝቡ ሊቃወመው ይገባል። ይህ ችግር የሚመነጨው ከስርዓቱ ነው። መፍትሄው ደግሞ ከዚህ በፊት በተደጋጋሚ እንዳለው አንድ የፖለቲካ ፓርቲ ሲታመም ከእሱ ጋር አብሮ የማይታመም መንግስት ማቋቋም ነው። ይህ መንግስት የሚመጣው ከህወሓት ብቻ ሳይሆን ከሁሉም ፓርቲ ተወጣጥቶ ነው። ህዝቡም ሊሳተፍበት የሚችለው ሁሉንም በኩል ማሳተፍ የሚችል መንግስት ሲኖር ነው። ይህ መንግስት የፈለገውን እንዳያደርግ የሚቆጣጠር ሁሉንም የሚያሳትፍ ምክር ቤትም ያስፈልገዋል። ይህንን ለማድረግ ህዝቡ ከጎናችን ሆኖ እንዲታገል ጥሪ እናቀርባለን።
ነቕርብ ኣለና ማለት እዩ።
ሶስቱ የትግራይ ክልላዊ የፖለቲካ ድርጅቶች በትግራይ መንግስት ለማቋቋም ከሚጥር ማንኛውም አካል ጋር እንደሚሰለፉ በመግለጫቸው አስታውቀዋል። በአሁኑ ሰዓት ለስልጣን ሲባል በህወሓት አመራሮች መካከል የተፈጠረው ፖለቲካዊ ሽኩቻ ህዝቡን ከባድ ስጋት ላይ እየጣለው ነው ያሉት ፓርቲዎቹ ሁሉም ቡድኖች የጎጠኝነት አጀንዳ በማንሳት ህዝቡን ጎትተው ለማስገባት እየሞከሩ ነው በማለት ኮንነዋል። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የስዊድን ባለስልጣናት አደገኛ የተባለ የኤምፖክስ ወይም የዝንጀሮ ፈንጣጣ አይነት ያለበት ሰው ማግኘታቸውን ይፋ አደረጉ። ይህ የኤምፖክስ አደገኛ የተባለ ዝርያ ከአፍሪካ ውጭ ሲታይ ይህ ለመጀመሪያ ጊዜ ነው። የስዊድን ጤና ጥበቃ ኤጀንሲ እንዳለው ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው። ከተዋናይ ማቲው ፔሪ ሞት ጋር በተያያዘ አምስት ሰዎች ላይ ክስ ተመሰረተ። የፍሬንድስ ተዋናዩ ጥቅምት አጋማሽ 2016 ዓ.ም ከፍተኛ መጠን ያለው አደንዛዥ እጽ ወስዶ በሎስ አንጀለስ ህይወቱ ማለፉ ይታወሳል። ከተከሰሱት መካከል የማቲው የግል ረዳትና ሐኪሙ ይገኙበታል። ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቋመች። ቢሮ የተከፈተው በምዕራብ ኩርስክ ክልል ነው። ዩክሬን ወደዚህ የሩሲያ ግዛት ፈጽሞ ያልተጠበቀ ዘመቻ አድርጋ ወደ ሩሲያ ድንበር ሰፊ ቦታ ይዣለሁ ማለቷ ይታወሳል። በመጨረሻም ስፖርት። በዘንድሮ የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ በሜዳቸው ፉልሃምን የሚያስተናግዱት ማንቸስተር ዩናይትዶች ለጨዋታቸው ዝግጁ አይደለም ሲሉ አሰልጣኙ ኤሪክ ቴንሃግ ተናገሩ። ከእውነታው መሸሽ አንችልም፣ መደበቅ አንችልም፣ መጋፈጥ ነው ያለብን ብለዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ትላንት ግብጽና ሶማሊያ ወታደራዊ ስምምነት ተፈራርመዋል። በሶማሊያ ጦሯን ለማሰማራት ያሳየችው ፍላጎትም በሶማሊያ በኩል አዎንታዊ ምላሽ አግኝተዋል። ለመሆኑ የግብጽ ጦር በሶማሊያ መሰማራት ለኢትዮጵያና ለቀጠናው ምን ማለት ነው? ፍሬሕይወት ካሳ ዝርዝሩን ታቀርበዋለች።
ኢትዮጵያ ራስ ገዝ ከሆነችው ሶማሌላንድ ጋር የተፈራረመችውን ስምምነት ተከትሎ ከሶማሊያ ጋር ያላት ግንኙነት ከሻከረ በኋላ ግብጽ ከሶማሊያ ጋር ያላትን ግንኙነት እያጠናከረች መጥታለች። በተደጋጋሚም ግብጽ ለሶማሊያ ሉዓላዊ የግዛት አንድነት ከጎኗ እንደምትቆም በተደጋጋሚ ስትገልጽ ቆይታለች። በተጨማሪም ግብጽ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አዎንታዊ ምላሽ አግኝታለች። የአፍሪካ ሕብረትም እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ግብጽ ጦሯን የማሰማራት ፍላጎት ያሳየችውም በአፍሪካ ሕብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከሀገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠየቀ ባለበት ወቅት ነው። ለመሆኑ ግብጽ ጦሯን በሶማሊያ ለማሰማራት የፈለገችው ለምንድን ነው? ሳህን በተባለ የምርምር ማዕከል የስትራቴጂ አማካሪ የሆኑት የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማት ብራይደን ዋናው መነሳት ያለበት ጥያቄ ለምን አሁን የሚለው ነው ይላሉ።
ግብጽ ለሶማሊያ የረጅም ጊዜ አጋሯ ናት። ሶማሊያም የአፍሪካ ህብረትና የአረብ ሊግ አባል ናት። በመሆኑም ከግብጽ ጋር ታሪካዊ ግንኙነት አላት። ነገር ግን ግብጽ ያቀረበችው ጥያቄ ልዩ የሚያደርገው የጠየቀችበት ጊዜ ነው። ምክንያቱም ግብጽ ላለፉት 3 አስርት ዓመታት ለሶማሊያ ያደረገችው ድጋፍ እዚህ ግባ የሚባል አይደለም። በመሆኑም ግብጽ ያሳየችው ፍላጎት ከታላቁ ህዳሴ ግድብ ጋር ተያይዞ ከኢትዮጵያ ጋር ከገቡበት ውጥረት የመነጨ ጂኦፖለቲካዊ ፍላጎት ይመስላል። ከዚህም በተጨማሪ ሶማሊያ በዚህ ዓመት መጨረሻ ላይ የአፍሪካ ህብረት ተልዕኮ ሲያበቃ የኢትዮጵያ ሰላም አስከባሪዎች እንዲወጡ እንደምትፈልግ ገልጻለች። በመሆኑም ግብጽ ይህንን ቦታ ለመተካት ፍላጎት ያላት ይመስላል።
ማት ግብጽ አሁን ላይ ለሶማሊያ አጋርነቷን እያሳየች ያለችው ለራሷ ብሔራዊ ጥቅም ቅድሚያ በመስጠት መሆኑ ሊሰመርበት ይገባልም ይላሉ። ለዚህም ከኢትዮጵያ ጋር ካለችበት ውዝግብ በተጨማሪ በሁቲ አማጽያን ጥቃትና በአልሸባብ የባህር ላይ ውንብድና እየተረበሸ ያለውን የቀይ ባህር የመርከቦች የንግድ መስመር ደህንነት ጉዳይ ለግብጽ አንገብጋቢ ነው። በዚህም ሳቢያ ግብጽ ወደ ሶማሊያ ብትገባ ወሳኙን የቀይ ባህር የመርከብ መስመርን ደህንነት ለማረጋገጥ እድል እንደሚሰጣት ማት ብራይደን ይናገራሉ። የዓለም አቀፍ ጥናት ተቋም የሆነው ቻተም ሀውስ ባልደረባ የሆኑት ዶክተር አቤል አባተም የግብጽም ሆነ የሶማሊያ ፍላጎት ከሞላ ጎደል ማጠንጠኛዋ ኢትዮጵያ ናት ይላሉ።
ሶማሊያ ኢትዮጵያን ሚና መገደብ፣ ተጽዕኖዋን ማኮሰስ፣ ማሳነስ ትፈልጋለች። በአንጻሩ ደግሞ ግብጽ ደግሞ በቀጠናው ላይ አብሯት የሚሰራ፣ በአንድም ይሁን በሌላ ከህዳሴ ግድብ ጋር በተገናኘ ከኢትዮጵያ ጋር የተቋሰለችበትን ታሪክ በተወሰነ መልኩ ሊያስተካክል የሚችል፣ balance ሊያደርግ የሚችል የቀጠናዊ አጋር ትፈልግ ነበረ። ስለዚህ ያ አመቺ ሁኔታ ተፈጥሮ ሁለቱ እያደገ ያለ ለጊዜው የሚመስል ግንኙነት ላይ ናቸው።
የቀድሞ የሶማሊያ ኢነርጂና የተፈጥሮ ሀብት ሚኒስትር መሐመድ ሙክታር ኢብራሂም የሶማሊያ ፌዴራል መንግስት የግብፅን ጣልቃ ገብነት እያደገ ለመጣው የኢትዮጵያ ቀጠናዊ ተጽዕኖ ምላሽ አድርጎ ይመለከተዋል ሲሉ አስተያየታቸውን ለቢቢሲ ሰጥተዋል። ለመሆኑ የኢትዮጵያ ሰራዊት ወጥቶ የግብጽ ጦር በሶማሊያ የሚሰማራ ከሆነ የሚፈጠረው ምንድን ነው? ማት ብራይደን ኢትዮጵያ በአንድም ሆነ በሌላ መልኩ ከሶማሊያ የማትወጣበት እድል እንዳለ ይናገራሉ።
ኢትዮጵያ ይህንን የጸጥታ ክፍተት ዝም ብላ ትቀበላለች ብዬ አልጠብቅም። ሌላኛው ዋና ጥያቄ የኢትዮጵያ ሰራዊት በዚህ ዓመት መጨረሻ ከሶማሊያ ለቆ ቢወጣና በቀጣዩ የአፍሪካ ህብረት ተልዕኮ ውስጥ ባይካተትም የኢትዮጵያን ድንበር ለመጠበቅ እዚያው ሊቀር የሚችልበት ሰፊ እድል አለ። ኢትዮጵያ አልሸባብን ለመዋጋትና ድንበሯን ለመጠበቅ ስትል በሶማሊያ ውስጥ ለመቆየት የሚያስችላት የራሷ የሆነ ምክንያት አላት። በተጨማሪም በከፊል ራስ ገዝ የሆኑ በርካታ የሶማሊያ ግዛቶች የኢትዮጵያ ወታደሮች ከሶማሊያ ለቀው እንዲወጡ አይፈልጉም። በመሆኑም ኢትዮጵያ መቆየት ከፈለገችና የሶማሊያ የፌዴራል መንግስት እንዲቆዩ ከፈለገ ከአፍሪካ ህብረት ጥላ ውጭም ቢሆን የኢትዮጵያ ሰራዊት በሶማሊያ ሊቆይ ይችላል።
መሐመድ ሙክታር ኢብራሂም በበኩላቸው ግብጽ የአፍሪካ ህብረት ኃይልን በሚተካው ኃይል ውስጥ ጦሯን በሶማሊያ ብታሰማራ ለሶማሊያ ከሚኖረው ጠቀሜታ ይልቅ በአካባቢው ሀገራት መካከል የሚፈጥረው ውጥረት ከፍ ያለ ይሆናል ይላሉ። ዶክተር አቤልም ይህንኑ ሀሳብ ነው የሚጋሩት።
ኢትዮጵያ ከዚህ በኋላ በተለይ ደግሞ የግብጽ ጦር ከሰፈረ በኋላ ያለው ትልቁ ትኩረት የአልሸባብ ስጋት ብቻ ሳይሆን ከግብጽ አካባቢ ሊቃጣ የሚችሉ ችግሮች ምንድን ናቸው የሚለው የበለጠ attention divided እንዲሆን ያደርጋል። በተመሳሳይ ሁኔታ ከሶማሊያም ወደፊት ወደ አልሸባብ ብቻ ሳይሆን ወደ ጎን መታየቱ ይበዛል። ለሶማሊያ ጦርም አልሸባብ ብቻ ሳይሆን በጥርጣሬ የሚያየው የኢትዮጵያ አሁን እንቅስቃሴ አለ። ከዛ ደግሞ ተመሳሳይ ለግብጽ አልሸባብ ብቻ ሳይሆን የኢትዮጵያ ሁኔታም አለ እና እነዚህ ነገሮች የፊት ብቻ ሳይሆን የጎንዮሽ ፍትጊያው በአንድ ልብ በሽብርተኝነት ላይ እንዳይዘምቱ ያደርጋቸዋል። ይህም ከፍተኛ ተጽዕኖ ይኖረዋል። ለኢትዮጵያ ደግሞ የበለጠ የሚያደርገው 1700 ኪሎ ሜትር porous የምንለው ክፍት የሆነ ድንበር ነው ከሶማሊያ ጋር የምትጋራው እና ከሶማሊያ ጋር ያለው የጎንዮሽ ፍትጊያ የበለጠ ሽብርተኝነትን መዋጋት ሂደቱን ያጓትተዋል፣ የበለጠ ያበላሸዋል። የኢትዮጵያም የጸጥታ ሁኔታ vulnerable እንዲሆን ያደርገዋል እና ትልቁ መፍትሄ የሚመስለኝ ሁለቱ ሀገራት ከግጭት በመለስ ያሉትን ኦፕሽኖች በሙሉ ተጠቅመው ለሁለቱም ሀገራት ሊጠቅም የሚችሉ ውሳኔዎችን አሳልፈው ይሄ የጎንዮሽ መጓተትና ፍትጊያውን ማቆም አለባቸው። ምክንያቱም ለማንም አይጠቅምም።
አድማጮች፣ ቀጣዩ ዘገባችን ደግሞ ዛሬ የሚጀመረውን የእንግሊዝ ፕሪሚየር ሊግ ይመለከታል። የእንግሊዝ ፕሪምየር ሊግ የ2024/25 ውድድር ዓመት ዛሬ ምሽት ይከፈታል። የቢቢሲው እግር ኳስ ተንታኝ ክሪስ ሱቶን የመጀመሪያ ሳምንት ጨዋታዎችን ግምት አስቀምጧል። እኛ የተወሰኑትን ብቻ እንመልከት። ማንቸስተር ዩናይትድ ከፉልሃም፣ ጨዋታውን ማንቸስተር ያሸንፋል ብዬ አላስብም የሚለው ሱቶን ባለፈው ዓመት መጀመሪያ ወልቭስን ቢያሸንፍም አሳማኝ አልነበረም ካለ በኋላ በግምቱ ማንቸስተር ዩናይትድ ከፉልሃም ጋር 1 አቻ ይለያያል ብሏል። አርሰናል ከወልቭስ፣ ሱቶን አርሰናል የዘንድሮን ዋንጫ ማንሳት የሚችለው ሲቲ ከተዳከመ ብቻ ነው ካለ በኋላ የመጀመሪያው የአርሰናል ተጋጣሚ ወልቭስ መጨረሻ አካባቢ እየተዳከመ ቢመጣም ድንቅ ጉዞ ማድረግ ችለው ነበር ብሏል። በግምቱም አርሰናል 2፣ ወልቭስ 0። ቼልሲ ከማንቸስተር ሲቲ፣ ሱቶን ቼልሲ ምን መስራት እንዳሰበ ለማወቅ ይከብደኛል ብሏል። ግምት ቼልሲ 1፣ ማንቸስተር ሲቲ 2። አድማጮቻችን፣ ለዛሬ ያለውን በዚያው በቃን። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት እንዳትዘነጉ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ሀበርት ማስዋ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ።